ይገርማል። ለሰርጉ የተባለው ድግስ ለተስካር ይሆናል የሚባለው ለካ ለዚህ ነው።
እንደዛ የሚባባል አባባል አለ እንዴ? የሰርጉ ቀን ግን መቼ ነበር?
እሱ ምን ይሰራልሻል? የሰርጉ ቀን እኮ አልተጠራንም ነበር። ግን ለምን ይመስልሻል የሚስቱን አባት ሊገድል የቻለው?
ገኒ፣ እነዚህን ሰዎች አስወጪልኝ።
ኧረ ተይ ቤዝዬ፣ እንዴ እነሱ እኮ አንቺን ሊያጽናኑ ነው የመጡት።
ምን አገባቸውና ነው እኔን የሚያጽናኑ? ያገባቸዋል? ወጡልኝ!
ሰላም ሰላም፣ እንዴት አላችሁ? የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እንዴት ከረማችሁ? እንግዲህ ክፍል 24 የሐረግ ድራማ ተከታታይ ሆኗል፣ ያው ተለቋል ማለት ነው። እንዴት መግቢያው ላይ እንግዲህ እንዳያችሁት አንደኛው የቤዛ ጓደኛ እንደነበረ ነው። እንግዲህ ያው እስር ቤት ሄዶም የጠየቀው ምናምን ያለው እንትን ሲልና ጓደኞቿ ደግሞ እንግዲህ ሉሊት ያመጣቻቸውም ሊሆን ይችላል። እኔ የምለው ግን ሉሊት በሩን ከፍታ እሷ እንዳስገባችው የሉሊት እጅ እንዳለበት ነው እኔ እንትን የምለው። እና በመጀመሪያ ላይ መታ እንዴ ስለ ሰርጉ ስትጠየቅ ምን የሚል መልስ ነው የሰጠችው? አንደኛዋ ያው የመጣችው የትና ጓደኛ ማለት ነው። እና እንኳን እንዴት አየሽው ያምራል ስትል ኧረ የሀዘን ቤት አስመሰላችሁት ማን ነው ብላ ስትል ነበረ፣ ታስታወሳችሁ ማለት ነው። እና ከዚህ ከቪዲዮ ምን ተማራችሁ? ምን ግንዛቤ ወሰዳችሁ? በእውነት በጣም አስተማሪና እንትን የሆነ ድራማ ነው ማለት ነው። ተከታታይ ፊልም የሆነብኝ ማለት ነው። በእውነት የወደድኩት ፊልም እና በጣም አስተማሪ ነው ደግሞ ማለት ነው። ያው በመሞቱም ባዝን የሚዋደዱት እንትና ናታንና ማለት ነው በጣም ይዋደዳሉ። ግን በመሀላቸው ያው አባትየው በማስፈራራት ያሳየውን እንትን ማለት ነው ፋይል አሳይቶት ነው። ቤተሰቦችም በዚህ በፋይሉን ባሳየው መሰረት በግዳጅ ለቤተሰቦቹ ሲል ነው ወደዛ የገባው ማለት ነው። እና አንዳንዴ በሰዎቹ ላይ እንግዲህ ታያችሁ ልጄን ድሬ እሄዳለሁኝ ለ3 ቀን እሰወራለሁ ብሎ እንዳለው እሱ ግን ሰርጉንም ሳይድር ምንድን ነው ያለው የተገደለው። አንዳንዴ በሰዎቹ ላይ የሆነ ቀድመን የምናዘጋጀው ነገር ክፋት ራሳችን የምንገባበት ይሆናል ማለት ነው። ከዚህ ከድራማ የተማርነው እንግዲህ እሱ በፊት ለናታን ያሳየው ፋይል አንተ ልጄን የማታገባና እንትን አልልም የምትል ከሆነ ከነ ቤተሰቦችህ እንትን እጨርሳለሁ ብሎ ነው እንግዲህ ያሳየው ፋይሉን በስልኩ ማለት ነው። እና አንዳንዴ እኛ ሰዎቹን የእኛን የዛሬን እኛ የት እንደምን ሳናቅ ቅድመ በቃ ራሳችንን የምትን የምንለው ነገር አለ ማለት ነው። እንግዲህ ቤዛን እንዳገባ ነበር አስፈራርቶ ያንን ፋይል ያሳየው፣ ነገር ግን እሱ ቀድሞ ሞተ ማለት ነው። እና እነሱ ደግሞ ሳይጋቡ ቀሩ ማለት ነው። እንግዲህ በዚህ በተንኮሉ ላይ የማን እጅ አለበት ከተረዳችሁት እስካልኩኝ የሉሊት እጅ እንዳለበት ነው 100% እኔ ከድራማው ከተከታተልኩት የምረዳው ማለት ነው። ምክንያቱም እሷ አሁን ላይ ምንድን ነው ገንዘብ እንጂ ስለ ሰው መጥፋት ስለ ሰው ሕይወት ምንም አታስብ። አታ እንኳን ልትጠይቅ መታ ገኒ ስታጽናናት አይዞሽ በቃ ምናምን ስትላት እሷ በአይኗ በምኗ ምን እንደምትል ባክት አይታችኋታል ማለት ነው። እና አንዳንዴ በቃ የሉሊት እጅ ያው ናታንም እንደደረሰበት ነው። ያኔ እሱ ሲደርስ ሉሊት ተከተለ፣ ከዛ ሌሎችም መጡ ማለት ነው። እና በሩ እስካለ ወትሮ ማን ከፈተው እያለ ነው የገባውና በሩን ከፍታ የእሷ እጅ እንዳለበት ያቺ ደግሞ የጓደኛዋ ነው እንዴ ሰርግ የማይመስል እንትን ድግስ ይመስል ማን ነው የሚመስለው የሀዘን ቤት ነው የሚመስለው ብላ ስትል ነበረ። እሷ ልጅ ራሱ ተልኮ እንዳላት ነው እኔ ከተረዳሁት ድራማ የወሰድኩት ግንዛቤ ማለት ነው። እና የሉሊት እጅ እንዳለበት ነው እኔ 100% የተማመንኩ ማለት ነው። እንግዲህ በቀጣይ ክፍል 25 ላይ የምናየው ይሆናል። እንግዲህ ናታንን ለማስለቀቅ ቤዚም ያው እንግዲህ ሌሎችን እንትን በማሰል እሱን አስለቅቄ እበቀለዋለሁ የሚል ነው። እንትናን በልቧ እንትን ለማለት የሚያፈቅራትን ሐረግን እንትን ለማለት ያደረገው ማለት ነው። ያደረገችው ግን እሷም ለማስለቀቅ ነው። እንግዲህ ክፍል 24 ላይ ማነው 25 ላይ ናታን ሲለቀቅ እናያለን ማለት ነው። እስኪ ያን ሰዓት እሷ እውነት ወደ እሷ የሚጠቀልላት ወይስ የሚያገባት ይመስላታል? አያገባትም። ምክንያቱም መጀመሪያ ያው በመፍራት ቤተሰቦችን ስላስፈራራና እንትን ስላለ ነው። ያ ጓደኛዋ ደግሞ መጥቶ ምንድን ነው ያለው? እኔ እሷ ጓደኛ ነበርኩኝ ያው አንተም እንደዚህ አይነት ነው ምናምን ሲለው ነበርና ብዙ ነገር ነው እንትን ያልኩ ማለት ነው። እና ከድራማው የምር በጣም አስተማሪ የሆነ ድራማ ነው ማለት ነው እውነት ለመናገር። እና አንዳንዴ ሰዎቹ የሆነ እኛ የምናስበው የወደፊትን በቃ ደስ ገንዘብ ስላለን በቃ ራሳችንን ብዙ ነገር አርገን smart አርገን ስለምናስብ ምን እንደሚገጥመን አናቅምና ያው እሱ ራሱ ልጁን ስትውጪ ተጠንቀቂ፣ ብዙ በስልኮቹ መልእክት እንደሚመጡበት እንደሚያስፈራሩት መልእክቶች እንደሚደርሱበት ይነግራል ነበር። እና ያ ነገርም እንዳለ ሆኖ ለልጁ ግን ያው ደብዳቤ ጽፎ እንዳገኘች አይተናል ማለት ነው። ስለዚህ ናታን ዞሮ ነፃ ነው። ሁለተኛ ደግሞ ያው ሉሊት ናት ያለበት ማለት ነው። እና እንግዲህ ይህን ይመስላል ማለት ነው ድራማው የምር አስተማሪና በጣም ብዙ ሰው ተወዳጅ ያደረገው ነው። ምክንያቱም አስተማሪ ስለሆነ እና አንዳንዴ በሰዎቹ ላይ ብዙ ነገር ልናስብ እንችላለን። ብዙ ነገሮችን ብዙ ሀብታም እንደዚህ በቃ ታዋቂ ብዙ ነገር ስለሆን እኛ በዛ ውስጥ በቃ ያለን ቦታ በጣም ታላቅ ነው ብለን እናስባለን። ነገር ግን ቅድሚያ የሚሆነው ምንድን ነው? ፈጣሪ ያለው ነው የሚሆነው እንጂ እኛ ያን ነገር ስላሰብን እንግዲህ ልጁን ሊድር ነገ ሊድር ዛሬ እሱ ሞተ ማለት ነው። አይገርምም? እንግዲህ የመጡት ለቅሶኞች ደግሞ አይታችኋል። መግቢያ ቪዲዮ ላይ እንዳያችሁት ለሰርግ የተባለው ለእንትን ይሆናል እንትን ይሆናል እያሉ እንትን ሲሉ አስወጡልኝ ብላ ስትጮህ ነበረ ማለት ነው። እንግዲህ ጓደኛዋም ለቅሶ መጥቶ ግንባሯን ስሟት ሲሄድ ነበረ ማለት ነው። እና እንግዲህ እንደምታዩ ማለት ነው አንዳንዴ በሰዎቹ ላይ ክፋትን አለማሰብ ነው። እሱ ያው እንግዲህ ባይሞት ጥሩ ነበረ። ያው እንግዲህ የድራማው እንትን ስለሆነ ያው ሞቷል ማለት ነው። ሳይድራት ነው የሞተው። እንግዲህ ሰርጉ ቀርቷል ማለት ነው። ከዛ ናታን ሲወጣ ከእስር ቤት ምንድን ነው የሚያደርገው? አብሯት ይቀጥላል ወይ ነው? አይቀጥልም። ያው እህቱ እንግዲህ ትጨቃጨቀዋለች። የወጣኸው እኮ እንደዚህ ልትሆን ነው ትለው ትችላለች። እሱ ደግሞ ባልነኩት ነገር እንትን ይላል ማለት ነው። እና ይሄን ይመስላል። ለማንኛውም አስተማሪና በጣም እንትን የሚል ድራማ ስለሆነ ስለተከታተልኩት ነው ማለት ነው። እናንተም እስኪ ማን ነው ብላችሁ ታስባላችሁ? በዚህ ውስጥ ያው እኔ እንደገመትኩት ሉሊት እንዳለች ነው። እናንተስ ከሉሊት በስተጀርባ ያችንም ልጅ እጠራጠራለሁ፣ የእንትናን ጓደኛ ማለት ነው። ምክንያቱም እሷ ምን ብላለች? ይሄ ቤት የሀዘን ቤት ነው የሚመስለው እንጂ የሰርግ ቤት አይመስልም የሚል እንትን ስትል ነበረ። መግቢያዋ ላይ ስትቀልድ ነበር። ከዛ የት ናት ስትባል ጓደኛዋ ደግሞ ስልክ እንደምታወራ እንግዲህ ያን ሰዓት ከፍታላቸው እሷ ጋር ትኩርታ እንትን ብላ እንደው አይታወቅም ማለት ነው። ያው እንግዲህ እንዳያችሁት የዛች የእንትናም ጓደኛ ሆና ደግሞ ላግኝሽ እፈልጋለሁ ልምጣ እያለቻት ስትላት ገኒ ደግሞ ይቺ ልጅ ምንም ምኗም አላማረችኝ እያለች ሀሳብ ስትሰጣን ነበር ማለት ነው። እና እነሱ ልጆችም እንዳሉበት ነው እንትን የሚል የምረዳው ማለት ነው። ያው ሉሊትና እነሱ ጋራ ማለት ነው። ሉሊት ደግሞ ያው ገንዘብ ፈላጊ ናት። ገና ብዙ ነገር አለች ስትላት ስታሳብዳት ነበረ። እሷንም ገብታ እንትን አንቺ ስትላት ማለት ነው። እና ይህን ይመስላል። ለማንኛውም እናንተ እስከዚህ ድራማ ምን ተማራችሁ? እንዴት ሳያችሁት ድራማውን? እውነት በጣም አስተማሪና እንትን ባይ ነውና ለዛ ነው እንትን ያልኩት። ለማንኛውም እንግዲህ በቀጣይ ክፍል ደግሞ እንቀጥላለን ማለት ነው። ናታን ሲወጣ ምን አይነት መልስ ይሰጣል? ያው እሱ እጅ ንጹህ ስለሆነ እንትን ያለ ከዛ ከጓደኛው ጋር ራሱ እስር ቤት ሆኖ የሚጋገሩት ነገር አይታችኋልና እዛ ሆኖ ፍቅር መቼም ከባድ ነው። እህቱን የኔ ጨረቃ እንዴት ናት ሲላት ብዙ አይነት እንትን ሰጠው ሲሰጣት ነበር እና አሁንም እሷን ነው እንትን የምትለው እያለች የእህቱ የልብ ኳውያ ስታደርቀው ነበረ ማለት ነው። እንግዲህ ከማንወደው ሰው ጋር ህይወትን መጀመር ጥሩ አይደለም ለእኛም። እሷ ትወደዋለች በእርግጥ እሱ ደግሞ የሚወደው ሌላ ሰው ነው። ያው መጨረሻ ላይ በፍርሃት ነበር ወደዚህ ግዴታ ሊያገቡ ያሉት። ያው የደረሰው እንግዲህ ይሄ ነው። መጨረሻ ላይ የተገኘው ደብዳቤም ያው እሱም እንደሌለበት ሉሊት ናት በዚህ ጀርባ ወርቆ ነው እሱ ራሱ ያገኘው እና ይሄን ይመስላል። እና ደግሞ እኔ ቁልፉን ማን አሻራውን እዛ ጥሎት የሄደው አባትየው ቁልፍ ላይ ጥሎት የሄደው እንትና እኮ ይዘዋለች ማለት ነው። ቀን ሙሉ ሌሊቱን ይዛ ነው ቁልፉን የምተኛው ማለት ነው። እና እኔ ደግሞ አሁን የናፈቀኝ ገኒና ልጇን እንግዲህ እናትሽ ነኝ እስከምትላት ድረስ መቼ ነው እያልኩ ነው ጠብቀው። ለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። በቀጣይ ክፍል እስከምንገናኝ ሰላም ሁኑ። Bye bye። Like, share, like, subscribe.